በነጭ ሳር ፓርክ በታጣቂዎች ቢያንስ አራት ሰዎች መገደላቸው፣ በሀገራችን ውስጥ የተጀመረው ለውጥ ቀጣይነት እንዲኖረው መንግስት፣ የፖለቲካ ፓርቲዎች፣ የመገናኛ ብዙሃንና ባለሀብቶች ድርሻ የላቀ መሆን አለበት ሲሉ ኮሎኔል አበበ ገረሱ መናገራቸው፣ በታንዛኒያ ውቅያኖስ ዳርቻ በጀልባ ሲጓዙ የነበሩ ሰባት ኢትዮጵያውያን ስደተኞች ተገልብጠው ሕይወታቸው ማለፉ የሚሉትን መረጃዎች በዛሬው የኢሳት ዘገባ አጠናቅረን ይዘን ቀርበናል። ሰላም ጤና ይስጥልኝ ተመልካቾቻችንና አድማጮቻችን፣ ከዕለቱ ዜና ጋር አብሬያችሁ የምቆየው አገኘሁ ጌታቸው ነኝ። በነጭ ሳር ብሔራዊ ፓርክ ታጣቂዎች ቢያንስ አራት ሰዎችን ገደሉ። በአርባ ምንጭ ከተማ ዙሪያ በሚገኘው የነጭ ሳር ብሔራዊ ፓርክ ውስጥ የመሸጉ ታጣቂዎች በወሰዱት እርምጃ አራት ሰዎች ሲገደሉ ሶስት ሰዎች ደግሞ ክፉኛ መቁሰላቸውን የአካባቢው ነዋሪዎች ገልጸዋል። የሟቾቹ ቁጥር ከዚህ በላይ ሊሆን እንደሚችል የሚናገሩት የአካባቢው ነዋሪዎች ጥቃቱን የኦነግ ታጣቂዎች እንዳደረሱትም ይናገራሉ።
8 ሰዓት አካባቢ በኦሮምኛ ቋንቋ ተናጋሪ ያው የኦነግ ወታደሮች መጥተው በነጭ ሳር ብሔራዊ ፓርክ አካባቢ ያው ጥቃት ፈጽሞባቸዋል። ሰባት ሳር አጠብ ግለሰቦች ናቸው እና ቀጥታ ጥቃት ተፈጽሞባቸው አራቱ ግለሰቦች ያው ወዲያው ሲገደሉ ሁለቱ መሯሯጥ ላይ ያሉ አንዱ አምልጧቸዋል። አዎ፣ እዚህ የጋሞ ጎፋ ዞን የከምባ ወረዳ ነዋሪዎች ናቸው። ያው እዚህ ወደ አርባ ምንጭ መጥተው ሳር ማጨድ የሚተዳደሩ ግለሰቦች ናቸው። አይ፣ የኦነግ አባላቶች ናቸው። ምንድነው ማታ ጊዜ የሚሰማ ወሬ 16 የታጠቁ የኦነግ አባላት በነጭ ሳር ብሔራዊ ፓርክ አካባቢ ሲንቀሳቀሱ ታይቷል ሲባልም ነበረ። ያው እነሱ ናቸው ቀጥታ ጥቃቱን የፈጸሙት። የኦነግ አባላት መሆኑን ያረጋግጥነው ከሟቾቹ ከሰባቱ አንዱ ሮጦ ያመለጠው ግለሰብ ኦሮምኛ ተናጋሪ መሆናቸውንና የታጠቁ መሆናቸውን ያው እኔ በግልጽ ትላንት አርባ ምንጭ ሆስፒታል በር ላይ በደንብ አናግሮኛል። እና እሱ አመለጠ። ካመለጠ በኋላ እነዚህ 16 ታጣቂዎች የኦነግ አባል መሆናቸውን ከአርባ ምንጭ ወደ ነጭ ሳር ብሔራዊ ፓርክ የሚሄድ አንድ ስካውት መኪና አለ። የስካውት ላይ የፓርኩ ጠባቂዎች አሉ። እነሱ ናቸው አራቀው ለልጁ የነገሩት። ከዛ በኋላ ነው አራቱ አስክሬን ቀጥታ በፖሊስ መኪና ተጭኖ ወደ አርባ ምንጭ ሆስፒታል የመጣው ማለት ነው። አሁን ላይ ትላንትና ማታ እንግዲህ በሁለት አይሱዚ እና በአንድ ቅጥቅጥ አይሱዚ መኪና ተጭነው ትላንት ሆስፒታል በር አካባቢ ላይ ተቃውሞ ሲያደርሱ ነበር። አሁን መንግስት ትኩረት እየሰጠ ያለው ምንድን ነው? ነገ የግንቦት 7 አመራሮች አርባ ምንጭ ከተማ ስለሚገቡ ያን ነገር ለማደናቀፍ ሆን ተብሎ እየተደረገ ያለ ስራ ነው በሚል ማስተባበያ እየሰጡ ነው። ነገር ግን ይሄ ነገር መጀመሪያ ነጭ ሳር ብሔራዊ ፓርክ በኦነግ ታጣቂ ኃይሎች እየተወረረ መሆኑን መረጃ ደርሷቸዋል እና ምንም የወሰዱት እርምጃ የለም። ግን ትላንትና ያው እነዚህ የመከላከያ ሰራዊት አባል ወደ ፓርኩ አቅንተዋል። ያው እስካሁን ድረስ ግን ምንም የታጠቁ አካላት ላይ የወሰዱት እርምጃ የለም።
ኢሳት የአካባቢውን ባለስልጣናት ለማነጋገር ያደረገው ሙከራ እስካሁን አልተሳካም። በሌላ በኩል የነጭ ሳር ፓርክ ብሔራዊ ጽሕፈት ቤት ለደቡብና ኦሮሚያ ክልሎች በጻፈው ደብዳቤ በፓርኩ ምስራቃዊ ክፍል በፓርኩ ውስጥ የሚኖሩ የጉጂ ማህበረሰብ በተፈጥሮ ሀብቱ ላይ እያደረሱ ያለው ውድመት ከፓርኩ ጽሕፈት ቤት አቅም በላይ ከመሆኑም ባሻገር በጥበቃና ቁጥጥር ሰራተኞች ላይ እየደረሰ ያለው ጫና ከአቅም በላይ በመሆኑ እንዲሁም ከፓርኩ ጥበቃና ቁጥጥር ሰራተኞች በተሻለ መልኩ በሚገባ የጦር መሳሪያ የታጠቁ አካላት በመሆናቸው ችግሩን አስከፊ አድርጎታል ብሏል። የሚመለከታቸው አካላት በዓመት እስከ 4000 የሚጠጉ የውጭና የአገር ውስጥ ጎብኚዎች የሚያስተናግደው ፓርክ እንዲታደጉ ሲሉ የፓርኩ ጽሕፈት ቤት ጥሪ አቅርቧል። በዱራሜ ስራ እንዲሰጣቸው በሰላማዊ ሰልፍ የጠየቁ የዩኒቨርሲቲ ምሩቃን በፖሊስ ተደበደቡ። በከምባታ ጠምባሮ ዞን ካለፉት 4 ዓመታት ወዲህ በተለያዩ ዩኒቨርሲቲዎች ተመርቀው ስራ ያጡ ወጣቶች ወደ ዞኑ መስተዳደር ምክር ቤት ማምራታቸውን ተከትሎ በፖሊሶች ድብደባ ተፈጽሞባቸዋል። ተማሪዎቹ ቀደም ብለው ጥያቄያቸውን ለመስተዳድሩ አቅርበው ለዛሬ አርብ ተቀጥረው የነበረ ቢሆንም በቀጠሯቸው መሰረት ወደ መስተዳድሩ ሲሄዱ ያጋጠማቸው የፖሊስ ዱላ ነው።
በዞኑ ውስጥ ያሉ 8 ወረዳ ያለ ዞን ውስጥ ማለት ነው። እና ዘንድሮ በቃ 4 አመት ያለፋቸው ተመርቀው ማለት ነው። 4 አመትና ከዛ በላይ በቃ እና ብዛት 300 400 ምናምን ተማሪዎች ናቸው።
እና ጥያቄያቸውን ሊያቀርቡ የዞኑ አስተዳዳሪ ጋር 3 ጊዜ ምናምን ሄደዋል እና ቀጠሮ ቀጠሮ ምናምን እየሰጣቸው ነበር እየሸኛቸው የነበረው ማለት ነው። ከዛ አሁን ደግሞ መጨረሻ ዛሬ እንትን ብለው ወደ ዞኑ አስተዳዳሪ ጋር ማለት ነው ሊሄዱ ሲሉ ተሰብስበው ምናምን ሰላማዊ ሰልፍ እያደረጉ ማለት ነው አሳውቀው ነበር መጀመሪያ እንደሚያደርጉ። ከዛ ፖሊስ መጥቶ ምናምን ዱላ ምናምን ጥይት እየተኮሰ ምናምን ነገር የሆነ በተናቸው እና በጣም የተጎዳ ሰው አይተ ብዙ ተማሪዎች ተጎድተዋል። አዎ ስራ ይሰጠን ብሎ እና የሆነ ስራ አለ እኮ እንትን ቢሮ ውስጥ ምናምን ስራ አለ፣ ግን አይቀጥሩም ሰው ዝም ብለው ነው የሚያስቀምጡት። የሆነ ቤተሰቦቻቸው ምናምን ተመረቀው ከመጡ በኋላ እንትን ሊቀጥሩ ማለት ነው። ዝም ብለው ቦታውን እንትን ሰው ሳይቀጥሩበት ነው የሚያስቀምጡት።
በጉዳዩ ዙሪያ የከተማውን አስተዳደር አካላት ለማግኘት ያደረግነው ሙከራ አልተሳካም። በሀገራችን ውስጥ የተጀመረው ለውጥ ቀጣይነት እንዲኖረው መንግስት፣ የፖለቲካ ፓርቲዎች፣ የመገናኛ ብዙሃንና ባለሀብቶች ድርሻ የላቀ መሆን አለበት ሲሉ ኮሎኔል አበበ ገረሱ ገልጸዋል። ለዝርዝሩ እጅጋየሁ ካሳ።
በቅርቡ ከግብጽ ወደ ኢትዮጵያ ጥሪ ተደርጎላቸው ወደ ሀገር ቤት የገቡትና በአሁኑ ጊዜ የኦሮሚያ የደህንነት ምክትል ኃላፊ የሆኑት ኮሎኔል አበበ ገረሱ ከኢሳት የኦሮምኛ ዝግጅት ክፍል ጋር ባደረጉት ቃለ መጠይቅ እንደገለጹት በሀገራችን ኢትዮጵያ አሁን የተጀመረውን ለውጥ ትልቅ መስዋዕትነት የተከፈለበት ስለሆነ ለውጡ እንዳይቀለበስ መንግስት፣ የፖለቲካ ፓርቲዎች፣ የመገናኛ ብዙኃን ባለሙያዎችና የባለ ሀብቶች ድርሻ ላቅ ያለ መሆን አለበት ብለዋል። ኮሎኔል አበበ ገረሱ አሁን በሀገራችን በአንዳንድ ቦታዎች እየታየ ያለው ህገወጥ ድርጊቶች በተመለከተ በምንም መልኩ ተቀባይነት እንደሌለውና በአስቸኳይ መቆም እንዳለበት ጨምረው የገለጹ ሲሆን የፌዴራልም ሆነ የክልል የደህንነት መስሪያ ቤቶች ከየትኛውም የፖለቲካ ወገንተኝነት ነጻ በመሆን የህዝቡን ሰላምና ደህንነት ማስጠበቅ አለባቸውም ሲሉ ተናግረዋል። በተለይ በብሔር የሚነሱ አላስፈላጊ ግጭቶች ላይ ህብረተሰቡ ነቅቶ በመጠበቅ ግጭት እንዳይፈጠርም የራሱን ድርሻ ማበርከት አለበትም ሲሉ አሳስበዋል። ኮሎኔሉ በቃለ ምልልሱ ላይ እንዳሳሰቡት በተለያዩ የፖለቲካ ፓርቲዎች ስም ችግር እንዳይፈጠር የፖለቲካ ፓርቲዎች በህግና በደንብ መሰረት መንቀሳቀስ አለባቸው ብለዋል።
በታንዛኒያ ውቅያኖስ ዳርቻ በጀልባ ሲጓዙ የነበሩ 7 ኢትዮጵያውያን ስደተኞች ተገልብጠው ሕይወታቸውን አጡ። መነሻቸውን ከኬንያ በማድረግ ወደ ደቡብ አፍሪካ በመጓዝ ላይ ከነበሩ 13 ተጓዦች ውስጥ ባጋጠማቸው የጀልባ መገልበጥ አደጋ 7ቱ መሞታቸውን ማክሰኞ ዕለት የታንዛኒያ ፖሊስ አስታውቋል። ጀልባዋ በህንድ ውቅያኖስ ላይ የኬንያና የታንዛኒያ ባህር ዳርቻ በጀልባ ጉዞዋን በማድረግ ላይ ያሉ አደጋው እንዳጋጠማቸው የአገሪቱ ፖሊስ አስታውቋል። የታንጋ ግዛት ፖሊስ ኮማንደር የሆኑት ኤድዋርድ ኳምቤ እንዳሉት ከተጓዦቹ መካከል 12ቱ ኢትዮጵያውያን ዜግነት ያላቸው ሲሆን አንዱ የሌላ ሀገር ዜጋ ያለው የጀልባዋ ካፒቴን ነበር። ዜግነቱን ግን ማረጋገጥ አልቻልንም፣ ምክንያቱም እስካሁን ድረስ አልተያዘም። 7ቱ ወዲያውኑ ሲሞቱ፣ 5ቱ በከፍተኛ ሁኔታ ጉዳት ደርሶባቸዋል። አድራሻውን አጥፍቶ የተሰወረውን ካፒቴን ለመያዝ ፖሊስ አሰሳውን አጠናክሮ ቀጥሏል ሲሉ ለሮይተርስ የዜና ወኪል ተናግረዋል። የታንዛኒያ የስደተኞች ቢሮ የሟቾቹን ኢትዮጵያውያን የቀብር ስነ ስርዓት አፈጻጸም ከኢትዮጵያ ኤምባሲ ጋር በመተባበር ለማስፈጸም እንቅስቃሴ መጀመሩን ዴይሊ ኔሽን አክሎ ዘግቧል። በተያያዥ 20 ህገወጥ ኢትዮጵያውያን ስደተኞች ወደ ደቡብ አፍሪካ ለመጓዝ በታንዛኒያ አቆራርጠው ሲገቡ በቁጥጥር ስር ውለዋል። ካለ ህጋዊ ፈቃድ መግባታቸውን ተከትሎ ጉዳያቸው በፍርድ ቤት እንደሚታይ ፖሊስን ጠቅሶ ኒውስ አፍሪካ ዘግቧል። ከኬንያ ሞምባሳ ተነስተው ወደ ታንዛኒያ በጀልባ በመጓዝ ላይ ያሉ በደረሰባቸው የመስጠም አደጋ ሕይወታቸውን ያጡ 8 ኢትዮጵያውያን አስከሬን ወደ አገር ቤት ለመመለስ እየተሰራ መሆኑን የውጭ ጉዳይ ሚኒስትር ዛሬ አስታውቋል። የኬንያው ዴይሊ ኔሽን 7 ኢትዮጵያውያን መሞታቸውን ሲገልጽ የኢትዮጵያ ውጭ ጉዳይ ሚኒስትር በበኩሉ ቁጥራቸውን 8 አድርሶታል። አንዱ ሟች ኢትዮጵያዊ ከጉዳተኞቹ መካከል ይሁን አይሁን እስካሁን የታወቀ ነገር የለም። የሟቹ የሳውዲ ጋዜጠኛ የካሾጊ የበኩር ልጅ አሜሪካ ገባ። ሳላ ካሾጊ ቀደም ሲል ከሪያድ እንዳይወጣ ታግዶ የቆየ ቢሆንም የአባቱን መገደል ተከትሎ እግዱ ተነስቶለት ወደ ዋሽንግተን አቅንቷል። በጉዳዩ ዙሪያ የቱርክና የሳውዲ ባለስልጣናት ውዝግብ እስካሁን አልቆመም። ለዝርዝሩ ደረጀ ሀብተወልደ።
አባቱ የሳውዲ ንጉሳውያን ቤተሰቦችን የሚተች ጽሑፍ በማውጣቱ ሳቢያ ቀደም ሲል ከሪያድ እንዳይወጣ እግድ ተጥሎበት የነበረው ሳላህ ካሾጊ እግዱ ተነስቶለት የቤተሰብ አባላቱን በሙሉ ይዞ አሜሪካ ገብቷል። የሳላህ አባት ጋዜጠኛ ጀማል ካሾጊ ከ3 ሳምንት በፊት ነው ኢስታንቡል በሚገኘው የሳውዲ አረቢያ ቆንስላ ጽሕፈት ቤት ውስጥ በአሰቃቂ ሁኔታ የተገደለው። የቱርክ መርማሪዎች የምርመራ ውጤታቸውን ይፋ ሲያደርጉ ቢሰነብቱም የሳውዲ ጠቅላይ አቃቤ ሕግ ተጨማሪ ምርመራ ለማድረግ እሁድ ዕለት ወደ ኢስታንቡል አምርተዋል።
በጉዳዩ ዙሪያ በቴሌቪዥን ቀርበው ንግግር ያደረጉት የቱርኩ ፕሬዚዳንት ሪሴፕ ታይፕ ኤርዶጋን የሳውዲ አቃቢያን ሕጎች ከቱርክ አቃቢያን ሕጎች ጋር መገናኘት አለባቸው ብለዋል። ቱርክ በካሾጊ ግድያ ዙሪያ እስካሁን ይፋ ያላደረገችው ማስረጃ አላት ሲሉም ኤርዶጋን ተናግረዋል። ከዚህም አልፈው ሪያድ የጀማል ካሾጊን አስከሬን የት እንዳደረገችው ታሳውቅ ዘንድ ጥሪ ያቀረቡት ፕሬዚዳንት ኤርዶጋን በተመሳሳይ ካሾጊን ቆራርጠው በመግደል የተባበረውን ግለሰብ ስምም እንድታሳውቅ ጠይቀዋል። የሳውዲ አረቢያው ጠቅላይ አቃቤ ሕግ ሼክ ሳዑድ አልሞጀብ ትናንት ሐሙስ ከኢስታንቡል በሰጡት መግለጫ ግድያ ሆነ ተብሎ የታሰበበትና በዕቅድ የተፈጸመ እንደሆነ ገልጸዋል። የሳውዲ ባለሥልጣናት ግን ግድያው በስርዓት አልባ የደህንነት ሰራተኞች የተፈጸመ ወንጀል እንደሆነ ነው አደረግነው ባሉት ምርመራ ሲገልጹ የሰነበቱት። ሳውዲ ቀደም ሲልም ማለትም ካሾጊ ከ3 ሳምንት በፊት እንደ አውሮፓውያኑ አቆጣጠር ጥቅምት 2 ቀን ወደ ቆንስላ ጽሕፈት ቤቱ በገባበት ዕለት ጋዜጠኛው ከቆንስላው ጽሕፈት ቤት ግቢ በሰላም ወጥቷል የሚል መግለጫ ሰጥታ ነበር። የቱርክ መርማሪዎች በጀማል ካሾጊ ላይ የሆነውን ነገር ሁሉ የሳዑዲው መሪ ልዑል መሐመድ ቢን ሰልማን ከጅምሮ አንስቶ ያውቃሉ በማለት ክሳቸውን ሲያጠናክሩ፣ ሪያድ ግን ልዑሉ ምንም ሚና እንደሌላቸው ማስተባበሯን ቀጥላለች። ከ2 ቀናት በፊት ዋሽንግተን የገባው የሟቹ የበኩር ልጅ ሳላህ ካሾጊ ወደ አሜሪካ ከማቅናቱ በፊት ልዑል መሐመድ ቢን ሰልማን ጋር ቀርቦ ሲያጽናኑት ፎቶ እንዲነሳ መደረጉን የቢቢሲ ዘገባ ያመለክታል። አንዳንዶች ማክሰኞ ዕለት በልዑሉና በሳላህ ካሾጊ የተደረገውን ይህን መጨባበጥና ሳላህ ከሀገር እንዲወጣ ፈቃድ ማግኘቱን እንደ ካሳ ወይም ሽልማት ቆጥረውታል። ወደ ቱርክ አቅንተው በግድያው ዙሪያ ከመርማሪዎች ማብራሪያ የተቀበሉት የሲአይኤዋ ዳይሬክተር ጂና ሃስፔል ወደ አገራቸው በመመለስ አጠቃላይ ስላሰባሰቡት መረጃ ትናንት ሐሙስ ለዶናልድ ትራምፕ ገለጻ አድርገዋል። ሃስፔል ለፕሬዚዳንት ትራምፕ የሰጡት ገለጻ ዝርዝሩ ባይታወቅም በቱርክ ቆይታቸው ከግድያውና ከገዳዩ ጋር የተያያዘ የድምፅ ቅጂ ከመርማሪዎች ስለመስማታቸው መገናኛ ብዙሃን ዘግበዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
ተመልካቾቻችንና አድማጮቻችን፣ የዕለቱ ዜናዎቻችን የእስካሁኖቹ ነበሩ። ከቀሪ የኢሳት ዝግጅቶቻችን ጋር መልካም ቆይታ።